እዚህ ጋር ድብሮይነ ይታየናል አይደለ? ድብሮይነ ኳሷን በዚች ጋ አሻገራት ለፎደን ማለት ነው። ከዛ በኋላ ፎደን እቺን ኳስ እዚች ጋ ይዞት almost ከበረኛው ጋር ተገናኝቶ ነበር። ነገር ግን እሱ ሳተው። ቅዳሜ ዕለት በማንቸስተር ሲቲ እና በቼልሲ መካከል ተደርጎ የነበረው የኤፍኤ ካፕ ጨዋታ በማንቸስተር ሲቲ አሸናፊነት ተጠናቋል። እሱ ብቻ ሳይሆን ያው ባለፈው በቻምፒየንስ ሊጉ ሲቲዎች ከማድሪድ ጋር ሲጫወቱ በርናርዶ ሲልቫ አልነበረም ፍጹም ቅጣት ምቱን የሳተው። አሁን እሱ ነው የማሸነፊያውን ጎል ያገባው ማለት ነው። ስለዚህ ለማንኛውም በእነዚህ ሁለት ቡድኖች መካከል የተደረገውን የእግር ኳስ ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ እንዴት አድርገው እንደዘገቡት ለመመልከት እንሞክራለን። Let's start፣ እንጀምር። ያው ጨዋታው ጀምሯል። የመጀመሪያ አጋማሽ ላይ ከዚህ አካባቢ የተሻገረለትን ኳስ ሮድሪ ይኸውና እና ኳሷ አልወጣችም። ስለዚህ ጋዜጠኛው ምንድን ያለን? I think ሲመስለኝ ይለናል። It was kept in፣ in ውስጥ ማለት አይደለ። ስለዚህ by Rodri፣ በሮድሪ ኳሱ ውስጥ የሆነ ወይም ደግሞ ያልወጣ ይመስለኛል እያለን ነው። ነገር ግን ሮድሪ እዚህ ጋር ኳሷን ባያወጣትም እዚህ ጋር ፔትሮቪች ልክ እሱ ሮድሪ እንዳትወጣ ያረጓትን ኳስ ምን አደረገበት? ነገር ግን it's easy enough፣ በቂ ነበረ፣ ቀላል፣ በበቂ ሁኔታ ቀላል ነበር ለማ for ፔትሮቪች to save it ማለት ነው። ስለዚህ ፔትሮቪች ወይም ደግሞ የቼልሲው በረኛ እሱ እንዲያድነው ቀላል እንደነበረለት ነው የሚገልጸው። ስለዚህ ሮድሪ ቢያድነውም ለፔትሮቪች ቀላል ስለነበረ ፔትሮቪች was able to save Rodri's attempt፣ የሮድሪን attempt save ማድረግ ችሏል። ከዛ አሁን ይሄ በጣም ሲቲዎችን ካበሳጫቸው የተሳቱ ሙከራዎች መካከል አንዱ ነው። እዚህ ጋር ድብሮይነ ይታየናል አይደለ? ድብሮይነ ኳሷን በዚች ጋ አሻገራት ለፎደን ማለት ነው። ከዛ በኋላ ፎደን እቺን ኳስ እዚች ጋ ይዞት almost ከበረኛው ጋር ተገናኝቶ ነበር። ነገር ግን እሱ ሳተው። ስለዚህ አሁን ስለ መሳቱ ሳይሆን የሚያወራው ድብሮይነ ኳሱን እርሳስ ላርግበትና ኳሷን ከዚህ ጋር አምጥቶ ወደ በዚች በኩል አድርጎ እዚህ ጋር ለሮድሪ ሲያቀብለው ነው። ስለዚህ ድብሮይነ has threaded it through ይለናል። እናንተ ለምሳሌ በሰዎች መሀል ሊሆን ይችላል፣ በእቃ በሆነ ነገር መሀል thread through ካረጋችሁ በዛ መሀል ቀስ ብላችሁ አለፋችሁ እንደማለት ነው። ስለዚህ ኳሷን በዚህ ሰዓት ላይ ሮድሪ ቀስ አድርጎ ለፎደን አቀብሎት እንደነበር ለመግለጽ ፈልጎ ነው ይህንን የተናገረው ጋዜጠኛው። ከዛ በኋላ በድጋሚ ድብሮይነ ሌላ ጎል የማግባት እድል አገኘ ማለት ነው። ከዛ እዚህ ጋር ጉስቶ ይለናል። ጉስቶ የቼልሲው ተጫዋች ነው። ድብሮይነ ደግሞ ይሆንና ኳሷ እዚህ ጋር ታያችኋለች አይደል? He tried፣ እሱ ሞከረ እያለን ነው። ስለዚህ ጉስቶ የሞከረው ምንድን ነው? He tried to stop him። ስለዚህ የሆነን ነገር stop ካረጋችሁት አስቆማችሁት ማለት አይደለ? Him በዚህን ጊዜ እሱን ነው። ስለዚህ he tried to stop Rodri፣ ሮድሪን ሳይሆን he tried to stop ድብሮይነን፣ ድብሮይነን ለማስቆም ሞከረ and he succeeded። በዚህን ጊዜ ጉስቶ ተሳክቶለታል ድብሮይነን ማስቆም ስለቻለ። ነገር ግን በዚህን ጊዜ he tried to stop ሮድሪን ያለው። ከዛ ያው ጨዋታው ቀጥሏል። ቼልሲዎች ብዙ የጎል ሙከራዎች አድርገው ነበረ። ከዛ የጎል ሙከራዎች መካከል ይሄኛው እሱ ጃክሰን የሳተው ነው እና he didn't seem to connect። Connect ማድረግ ማለት መገናኘት ከሆነ ነገር ጋር ቅንጅት ሲኖራቸው ነው። ነገር ግን ቅንጅት የነበረው አይመስልም እያለ ነው እዚህ ጋር ኳሱን ሲቀበል with that as though he really thought መስሎት ነበር። He really thought he'd score፣ የሚያገባ መስሎት ነበር እያለ ነው። ስለዚህ በዚህ በስተግራ በኩል የምንመለከተው ምስል ይህንን እድል ከሳተው በኋላ እዚች ጋር ተረጋግቶ ኳሱን ማግባት ወይም ወደ ጎል መቀየር ይችል ነበረ። ያንን ባለማድረጉ የሀዘን ፊቱን የምንመለከተው። ከዛ ሁለተኛው አጋማሽ ላይ ያው ጨዋታው ቀጥሎ የማሸነፊያውን ጎል ቅድም እንደነገርኳችሁ በርናርዶ ሲልቫ ነበር ያስቆጠረው። ስለዚህ it's Bernardo Silva with a golden moment ይለናል። ነገሮችን golden ናቸው የምንል ከሆነ ወርቃማ ናቸው ወይም ወደ ቢጫ የሚጠጉ ነገሮች ናቸው ማለታችን ነው። ያው ወርቅ ወደ ቢጫ ወደ ብርቱካናማ ነገር አይደል color ኡ ወይም ቀለሙ። ስለዚህ it's a golden moment። Golden የምንላቸው ነገሮች ግን አሪፍ ነገሮች ናቸው። ስለዚህ ምርጥ ጊዜ ነው ለበርናርዶ ሲልቫ። ስለዚህ it's Bernardo Silva with a golden moment፣ በርናርዶ ሲልቫ በወርቃማ ቅጽበት እንደማለት ነው። ስለዚህ ምክንያቱም እሱ ያገኘውን እድል ተጠቅሞ ጎል ስላገባ ለሲቲዎች። ስለዚህ ያው በባለፈው ሳምንት ሮብ ዕለት የምናስታውሰው ምንድን ነው? በርናርዶ ሲልቫ he missed penalty አይደለ? ፍጹም ቅጣት ምት ስቶ ነበረ ከሪያል ማድሪድ ጋር በነበራቸው ጨዋታ። ስለዚህ በርናርዶ ሲልቫ who felt awful ይለናል። ለምሳሌ እናንተ የሆነ ጥፋት አጥፍታችሁ I feel awful ካላችሁ በጣም በቃ መጥፎ ስሜት፣ ድብር የሚል ስሜት ውስጥ ነኝ ያለሁት እንደማለት ነው እና እዚህ ጋር ፍጹም ቅጣት ምቱን ከሳተው በኋላ ደብሮት እንደነበር ነው የምንመለከተው። ስለዚህ እሱ በርናርዶ ሲልቫ he felt awful on Wednesday night፣ ሮብ ምሽት በጣም ደስ የማይል ስሜት ውስጥ ነበረ። ስለዚህ he may well have scored the goal፣ ምናልባት ጎሉን አግብቶ ሊሆን ይችላል። የትኛውን ጎል? That put City into FA Cup final፣ ምናልባትም ሲቲዎችን የኤፍኤ ካፕ የፍጻሜ ውድድር ላይ የሚያደርሳቸውን ጎል አግብቶ ሊሆን ይችላል ነው ያለው። ያው ይህንን የተናገረበት ምክንያት ጨዋታው ገና ስላልተጠናቀቀ ቼልሲዎችም ሊያገቡ ስለሚችሉ you never know, it's football። ስለዚህ he May well have scored the goal that put City into the FA Cup final, and he did. ያ እሱ ያገባው ጎል ነው ሲቲዎችን በዚህ ጨዋታ ላይ አሸናፊ አድርጎ ወደ ኤፍኤ ካፕ ፍጻሜ ያደረሳቸው። ስለዚህ መጨረሻ ላይ አሁን እዚህ ምስሉ ላይ የምንመለከተው በቃ ሙሉ የሲቲ ተጫዋቾች አሰልጣኛቸውንም ፔፕ ጋርዲዮላንም ጨምሮ when the final whistle was blown፣ የመጨረሻው ፊሽካ ሲነፋ በጣም ስሜታዊ ሆነው ነበረ። ስለዚህ ጋዜጠኛው ምንድን ያለው? If there is ever a greatest test፣ test ፈተና ማለት ነው። ስለዚህ በጣም ታላቅ ፈተና አለ ቢባል ወይም ካለ ተብሎ ሊተረጎም ይችላል። Of a team's personality and character፣ የእናንተ character ኣችሁ የሚባለው ከሰዎች ለየት የሚያደርጋችሁ ነገር ነው። Personality ደግሞ የእናንተ ማንነት እንደማለት ነው። ስለዚህ በቃ ማንነታችሁን የሚፈታተነው ትልቅ ፈተና አለ ከተባለ ወደ ሲቲዎች ጋር ስንመጣ it's how they respond to disappointment። እናንተ disappointed ከሆናችሁ የሆነ የጠበቃችሁት ነገር ነበረ። ያ የጠበቃችሁት ነገር ሳይኖር ሲቀር disappointed ትሆናላችሁ ማለት ነው። ስለዚህ ሲቲዎች ያንን ፈተና፣ በጣም ትልቅ disappointment ወይም ትልቅ ሀዘን የፈጠረባቸውን ነገር ያ ትልቅ ፈተና ሆኖባቸዋል። ስለዚህ it's how they respond፣ በእንደዚህ አይነት መልኩ ነው ምላሽ የሚሰጡት በማለት እየነገረን ነው። ስለዚህ if there is ever a greatest test of a team's personality and character፣ አንድ ቡድን ማንነቱ የሚፈተሽበት ፈተና ካለ ሲቲዎች it's how they respond to disappointment፣ ለ disappointment የሚሰጡት ምላሽ ይሄ ነው በማለት ነው ጋዜጠኛው የተናገረው። And they were so happy, everyone on the field was so emotional። ስለዚህ በዚህ መሰረት ማንቸስተር ሲቲዎች በፍጻሜው ጨዋታ ማንቸስተር ዩናይትድን በኤፍኤ ካፑ ይገጥማሉ ማለት ነው። This is it for today. I hope you guys enjoyed today's video። የዛሬውን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። See you tomorrow። ነገ ሰው ይበለን።